አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 13 2018፣ በፈረንጆች September 23 2025፣ ዕለታዊና ወቅታዊ የውጭ ሀገራት ገንዘቦች የምንዛሪ ዋጋ ዝርዝርና የዋጋ ተመንን ስንመለከት በዛሬው ዕለት ጨምሯል ወይስ ቀንሷል የሚሉትን የ17 ሀገራትን መረጃ ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በትናንትናው ፕሮግራማችን ላይ እጅግ በርካታ የዓለማት ገንዘቦች በከፍተኛ ሁኔታ ጨምረው መረጃውን ወደ እናንተ አድርሰናል። በዛሬው ዕለትስ ከዚህ በላይ ጨምሯል የሚሉትን ሙሉ ዝርዝር እንዲሁም ደግሞ ከህጋዊ ባንኮች ውስጥ እጅግ በከፍተኛ ሁኔታ የምንዛሪ ዋጋ ተመን የምታገኙበትን የሮሃ ፎሬክስ ዕለታዊ የምንዛሪ ዋጋ ተመንን የሰባት ሀገራትን መረጃ ወደ እናንተ ይዘንላችሁ ቀርበናል። ቪዲዮውን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ እንድትከታተሉ እየጋበዝን፣ እንግዲህ ብዙ ጊዜ የኳታር ሪያል መረጃን ወደ እናንተ የምናደርሰው ከተለያዩ ቦታዎች መረጃውን እየተቀበልን ነው። በዛሬው ዕለትም እንግዲህ የኳታር ሪያልን በማስቀደም የሁሉንም ሀገራት ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። በዛሬው ዕለት አንድ የኳታር ሪያልን ስንመለከት 43 ብር ከ20 ሳንቲም ሲመነዘር 100 የኳታር ሪያል 4320 የኢትዮጵያ ብር ሲመነዘር እንደሚውል እንግዲህ ከተለያዩ ቦታዎች ያገኘነው መረጃ ያመላክታል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 167 ብር ከ65 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,765 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 120 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 12,000 ከ90 ሳንቲም እንደሚመነዘር ዌብሳይቱ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ ስዊስ ፍራንክ 211 ብር ከ44 ሳንቲም ሲመነዘር 100 የስዊስ ፍራንክ 21,144 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 24 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 2410 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 195 ብር ከ90 ሳንቲም ሲመነዘር 100 ዩሮ 19,590 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 44 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 4440 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 45 ብር ከ63 ሳንቲም ሲመነዘር 100 የዱባይ ድርሃም 4563 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 546 ብር ከ80 ሳንቲም ሲመነዘር 100 የኩዌት ዲናር 54,680 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 224 ብር ከ70 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22,470 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 109 ብር ከ65 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,965 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 442 ብር ከ50 ሳንቲም ሲመነዘር 100 የባህሬን ዲናር 44,250 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 235 ብር ከ40 ሳንቲም ሲመነዘር 100 የጆርዳን ዲናር 23,540 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት።
በዛሬው ዕለት አንድ የኦማን ሪያል 436 ብር ከ15 ሳንቲም ሲመነዘር 100 የኦማን ሪያል 43615 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 49 ብር ከ93 ሳንቲም ሲመነዘር 100 የእስራኤል ሽቅል 4993 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው መግቢያ ላይ እንደገለጽኩላችሁ ከህጋዊ ባንኮች እጅግ በከፍተኛ ሁኔታ ዕለታዊ ምንዛሬ ተመኑ የሚታወቀው የሮሃ ፎሬክስ በ September 22 2023 ማለትም በትናንትናው ዕለት አንድ የአሜሪካ ዶላርን ጭማሪ በማድረግ 158 ብር ከ20 ገዝቶ 161 ብር ከ36 ሳንቲም እየሸጠ እንደሚገኝ መረጃውን አስነብቦናል ማለት ነው። ሌላው የእንግሊዝ ፓውንድን ስንመለከት 204 ብር ከ50 ሳንቲም ገዝቶ 208 ብር ከ59 ሳንቲም እየሸጠ ይገኛል። በተመሳሳይ መልኩ ዩሮን ስንመለከት 179 ብር ከ25 ሳንቲም ገዝቶ 182 ብር ከ84 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ስንመለከት 41 ብር ከ20 ሳንቲም ገዝቶ 42 ብር ከ02 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 40 ብር ከ05 ሳንቲም ገዝቶ 40 ብር ከ85 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 190 ብር ገዝቶ 193 ብር ከ80 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 20 ብር ከ75 ሳንቲም ገዝቶ 21 ብር ከ16 ሳንቲም እየሸጠ እንደሚገኝ በትናንትናው ዕለት እንግዲህ የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመን ይህንን ይመስላል ማለት ነው። ማለትም እንግዲህ በዛሬው ዕለትም ያን ያክል ጭማሪም ለውጥ ላይኖረው ይችላል። ዞሮ ዞሮ በትናንትናው ዕለት የነበረውን መረጃ በዛሬው ዕለት ወደ እናንተ አድርሰናል። እንዲሁም በዚህ ሰዓት ያለውን የሐዋላ የምንዛሬ ዋጋ ዝርዝር ጨምሯል ወይስ ቀንሷል የሚሉትን የ17 ሀገራትን መረጃ አንብበን ወደ እናንተ አድርሰናል ማለት ነው። እንግዲህ ከሰሞኑ የሐዋላ ምንዛሬ እጅግ በሚገርም ሁኔታ አፈትልኳል። ይህ ማፈትለክ በተለይ ለሀገራችን እጅግ በጣም ከፍተኛ የሆነ ስጋት ነው። ፈጣሪ ሐዋላን ያጥፋልን እያልን ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልኩኝ ለዛሬ ያስኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።